ግን በአርቡ ምድር አይብሉ፣ ጥሩ አይደለም። በጣም ነውር ነው፣ ነውር ነው። በአርቡ ምድር አይበላም። ሰው በጣም ነው፣ የእውነት ነውር ነው በጣም።
አሁን ደግሞ እያስቸገሩ ያሉት እንደዚህ አይነት ሰዎች ናቸው።
ዳንኩኝ በልቤ።
ገብረ ተገብረ ሚካኤል መዊቶ ማኢዜ ተቀብረ።
ቅድም ጎጃም፣ አሁን ለቀምት።
ጎጃምም ተምሬ እዛው የጀመርኩ ቅዳሴ ለዛ ነቀምት ነው የተቀበልኩት።
የአርቲስቶች ነው ደግሞ።
አይሰግድም ጉልበቴ ለሃማ ስለኔ እመቤቴ ቆማ አልፈራም እጠፋለሁ ብዬ መስቀሉን።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምን ሰነበታችሁ፣ እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ በሀገር ውስጥም በውጭም የምትገኙ ውድ የልቦና ቤተሰቦች በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እወዳለሁ። ውድ ቤተሰቦቼ በዛሬም አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁኝ። እጅግ እንደምትማሩበት እርግጠኛ ነኝ። እስከ ቪዲዮ ፍጻሜ ድረስ ብትመለከቱት ታተርፉበታላችሁ እንጂ ምንም የምትጎዱት ነገር የለም። ለዚህ ዩቲዩብ አዲስ የሆናችሁ ዛሬ ገና የመጣችሁ እንኳን በደህና መጣችሁ ለማለት እወዳለሁ። እኔ የአብስራ ማቴዎስ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ሁልጊዜ እንደምናገረው ቪዲዮን ስትጀምሩት like በማድረግ ብትጀምሩት እጅግ በጣም ደስ ይለኛል። እኔ ስለሚጠቅመኝ ነው። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ።
መስቀሉ የወጣው በ326 ዓመተ ምህረት ነው። ከመስቀሉ ጋር ጎልተው የሚነገሩት ዓመቶች አራት ናቸው። አንደኛ ተቆፍሮ የወጣበት 326 ዓመተ ምህረት አለ። ሁለተኛ ቤተ መቅደሱ ተሰርቶ የከበረበት 335 ዓመተ ምህረት አለ። አራተኛ መስቀሉ ወደ ፋርስ የተማረከበት 614 ዓመተ ምህረት አለ። ከዚያ በኋላ ህርቃል ተዋግቶ ድል አድርጎ ያመጣው 629 ዓመተ ምህረት ላይ ነው እና ህርቃል ሲያመጣው አሁን የምናየውን ይሄ ኢየሩሳሌም የስቅለት በዓል ሲከበር ሰዎች መስቀሉን መሸከም ልክ እዛ በኢየሩሳሌም በአንደኛው በር በዚህ Lion Gate በሚሉት በኩል ተሸክሞት የገባው ህርቃል ነው እና እንዲያውም ራሱ ሲሸከመው ተአምራት አድርጓል። ተአምራቱ ምንድን ነው? ንጉሱ ልብሰ መንግስቱን ለብሶ ሊሸከመው ሲፈልግ ማንቀሳቀስ አቃተው። ልብሰ መንግስቱን አውልቆ የትህትና ልብስ ሲለብስ ግን መንቀሳቀስ ቻለ። ከዚያ በኋላ በእልልታ በዝማሬ ያስገቡት። ይሄ አሁን ይሄ የመስቀል ፍኖተ መስቀል እርግጥ በኋላ በደንብ እየታወጀ ሄደው ወደ ኋላ ነው። ግን ይሄን እንደዚህ አድርጎ መሸከም የጀመረው ራሱ ህርቃል ነው በ629 ዓመተ ምህረት ከፋርስ ሲመለስ። ከዚያ ኢየሩሳሌም በ638 ዓመተ ምህረት 35 እስከ 38 ባለው በአረቦች ትያዛለች። ያን ጊዜ እንደገና ደግሞ መስቀሉ ወደ እስክንድሪያ እንደመጣ ይታመናል። ወደ ኢትዮጵያ የመምጣቱ ታሪክ የዘገየ በኋላ በአጼ ዳዊት ዘመን ቢሆንም ግን እስክንድሪያ የመጣበት ታሪክ ከዚህ ጋር የተገናኘ ነው።
ለምን መጋቢት 10 ቀን የተገኘው ቅዱስ መስቀል በመስከረም 17 ቀን ይከብራል? የመስቀል በዓል የሚከበርበት ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በዕፀ መስቀል ላይ ተሰቅሎ ለ5500 ዘመናት በጥፋቱ ምክንያት ሞት ተፈርዶበት በመከራ፣ በጭንቅ፣ በሐዘንና በስቃይ ይኖር የነበረውን የአዳምን ዘር በሙሉ ከሞት ወደ ሕይወት በማሸጋገሩ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሞቶ ከተነሳ በኋላ ሕሙማን ቅዱስ መስቀሉን እየዳሰሱ በቅዱስ መስቀሉ እየታሹ ይፈወሱ ነበር። በዚህም ተአምራት እየተሳቡ ብዙዎች ክርስቲያን ሆኑ። ይህን ያዩ አይሁድ በቅናት ተነሱ። ተማክረውም ለምን ይህን መስቀል አንደብቀውም አሉ። ከዚያም ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ ጣሉት። በየቀኑ የአካባቢው ኗሪ ሁሉ ቆሻሻ ስለሚጥልበት ያ ቦታ አንድ ትልቅ ጉብታ ሆነ። የከተማዋ መልክ ከጊዜ ወደ ጊዜ ስለተለወጠ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወዴት እንዳለ ጠፋ። በዚህም ምክንያት ከ300 ዓመታት በላይ ቅዱስ መስቀሉ የት እንዳለ ተዳፍኖ ቀርቷል። አምላካችን ቅዱስ እግዚአብሔር ለሁሉም ነገር ጊዜ አለውና በአራተኛው መቶ ክፍለ ዘመን የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ይህን ታሪክ ትሰማ ነበርና በመንፈስ ቅዱስ አነሳሽነት ቅዱስ መስቀሉን አስቆፍራ ለማውጣት ወደ ኢየሩሳሌም ተጓዘች። ነገር ግን በቀላሉ ማግኘት ተሳናት። በመጨረሻ ግን የቅዱስ መስቀሉ መውጣት የእግዚአብሔር ፈቃዱ ነበርና አንድ ኪራኮስ የሚባል አረጋዊ በጠቆማት መሰረት መስከረም 16 ቀን ደመራ አስደምራ ዕጣን አስጢሳ በቅዱስ ሚካኤል ተራዳኢነት ቅዱስ መስቀሉ የተቀበረበትን ቦታ አገኘች። በዚህም መሰረት መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ተገኝቶ ወጣ። በኋላም ለቅዱስ መስቀሉ መታሰቢያ ቤተ መቅደስ አሰርታ ቅዳሴ ቤቱ መስከረም 17 ቀን ተከበረ። ስለዚህም በቅድስት ቤተ ክርስቲያን ዘንድ ሁለቱም ዕለታት ይከበራሉ። ቅዱስ መስቀሉ የተገኘው መጋቢት 10 ቀን በታላቁ የጌታችን ጾም ወቅት የሚውል በመሆኑ በዓሉ ቁፋሮ በተጀመረበት እና ኋላም ለቅዱስ መስቀሉ የተሰራው ቤተ መቅደስ በከበረበት መስከረም 17 ቀን በደማቅ ሁኔታ ይከበራል። የቅዱስ መስቀሉ እንዲሁም የቅድስት እሌኒ ረድኤት በረከት ከሁላችን ጋር ይሁን።
ቃለ ሕይወትን ያሰማልን። ያው አጭር ስለሆነች በጥቂቱ ይህንን ይመስላል። እንቀጥል።
የተማሩ ግን አይመስለኝም። እኔ በጣም ነው የሚገርመኝ። ማርያምን እኔ አልቀረጽኩም፣ ችግር የለውም። ግን በአርቡ ምድር አይብሉ፣ ጥሩ አይደለም። ይሄ ሰው ቄስ ነው ካሉ በጣም ነውር ነው፣ ነውር ነው። በአርቡ ምድር አይበላም ሰው በጣም ነው የእውነት ነውር ነው። በጣም ይሄ በጣም ስህተት ነው። በጣም እንዴ በአርቡ ምድር እንዴት ይበላሉ? ይሄ እኮ ነውር ነው። በጣም በጣም ነውር ነው።
አሁን ደግሞ እያስቸገሩ ያሉት እንደዚህ አይነት ሰዎች ናቸው። አጉል አወቅን አወቅን የቤተ ክርስቲያንን ስርዓት አስጠበቅን ብለው እንደምትመለከቱት እንግዲህ በመንገድ ላይ አንድ ቄስን በአርብ ምድር ዳቦ እየበሉ በአርብ ምድር ለምን ይበላሉ ብሎ ወጥሮ እየቀረጸ ያስጨንቃቸዋል። ቄስ አይደሉ እያለ በጣም ነው የሚያሳፍረው እንደዚህ የምታደርጉ ሰዎች። እሳቸው ይሄኔ ምን አሳልፎችን ዳቦ እየበሉ እንደሆነ ምን ሲያደርጉ እንዳደሩ ከዚህ በፊት ያየነው ትምህርት ትዝ ካላችሁ በሰው ላይ አትፍረዱ የሚለው ይህንንም አንድ ይገልጻል።
እንዴ ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም።
እና እኚህ ቄስ ምን ላይ እንዳለፉ በምን እንዳለፉ ምን ሲያደርጉ እንደዋሉ እንዳደሩ አያውቅም። በአደባባይ እንግዲህ ሊያስተምራቸው ይሞክራል። እንግዲህ ሳያውቁ ቀርተው አይደለም፣ ግን አንዳንድ ሰዎች እንደዚህ ያለን አጉል ቤተክርስቲያንም አካባቢ እንደዚህ ሰውን ለማሸማቀቅ የምንሞክር እንዲደረጋል ምናምን እንላለን እና በጣም ይቅር ይበልህ አንተን ማለት ነው። የእሳቸውን ነገር ሳታውቅ ባደሙ መቅረጹ ነው እኮ የሚገርመው። ያሳዝናል በጣም።
ካህን ናቸው። አቡነ ብሾ የሚባሉ ካህን፣ የግብፅ ካህን። አንድ በእምነት ከሳቸው ጋር ያልሆነ ሰው ሁል ጊዜ ይሰድባቸዋል። ወደ ቤተ ክርስቲያን ሲሄዱ በሱ ደጃፍ ነበር የሚያልፉት። የፎቅ ሰገነት ላይ ተቀምጦ አንተ ሽማግሌ፣ አንተ ቄስ እያለ የብርቱካን ልጫጭ እየወረወረ ይፈነክታቸዋል። ስለማያማቸው እየሳቁ ያልፋሉ እና መጀመሪያ ይከፋቸው ነበር ካህኑ። በመጨረሻ ምን አሉ? ይሄ ለእኔ ውጊያ ነው አሉ። ልችለው ያስፈልጋል። እግዚአብሔር ቻለው ካለኝ እችለዋለሁ። ማን ያውቃል፣ አሸንፈው ይሆናል፣ አሸንፍበት ይሆናል አሉ። ከዚህ በኋላ በጣም በሚገርም ሁኔታ ሁል ቀን ይወረውርባቸዋል። አንድ ቀን ሲያልፉ አልወረወረባቸውም። ቀና ሲሉ የለም፣ ሲመለሱም አጡት። ቆሞ ቢጠብቁት የለም። ቀጥ ብለው ገቡና አንኳኩ። የታለ ልጄን አጣሁት፣ በዚህ በኩል ሳልፍ ያናግረኝ ነበር። ሴትዮዋ እናትየው ታውቅ ስለነበር ደነገጠች። ምን ነው ምን ሆነው ነው አለች። አይ ስላላየሁት ደህና ነው ወይ? አይ ታሞ እኮ ነው አሉ። ኧረ ታሞ ነው አሉ። በቃ መጥቼ እጠይቅሃለሁ፣ ስመለስ አየዋለሁ ብሎ ሄዱ። ሲመለሱ አንድ ቦርሳ ይዘው መጡ። ከዛ ልጄ ሆይ፣ ደነገጠ ልጁ ታሞ ተኝቷል። ስላጣሁ ናፈከኝ፣ ሰሞኑን 3 ቀን ሙሉ አላየሁክም፣ ምን ሆነህ ነው ሲባል እንደታመምክ ሰማሁ። ፈጣሪ ማርህ፣ እግዚአብሔር ምሕረቱን ይላክልህ፣ እነዚህን ነገሮች እንደምትወዳቸው አውቃለሁ ብለው ሰጥተውት ሄዱ። እሳቸው ከሄዱ በኋላ የታመመው ልጅ ተፈናጥሮ ካልጋው ላይ ወረደ። ምን እንዳመጡለት እኚህ ጠላቱ የሆኑ ካህን፣ እሱ ጠላት የሆናቸው እሳቸው ያልሆኑት ግን ጠላቱ እንደሆኑ የሚያስብ ቦርሳውን ሲከፍተው ቦርሳ ሙሉ ብርቱካን ነበር የላኩለት። ተጨማሪ ልጫጭ ወርውርልኝ ብርቱካኑን ግን ብላና ዳንልኝ ነው። ከዛን ቀን ወዲህ እሳቸው ላይ ብርቱካን ልጫጭ መጣል አቆመ። ሲያልፉ እጅ ነሳቸው ጀመር። እንዲህ አይነት አይኖች ያስፈልጉናል ክርስቲያኖች። ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ።
በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስም ማብሸቅ ሆኗል። ጊዜያቸው ሲደርስ የዚህ ከተማም የምታውቁት ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። የዶታይን አይኖች የሉንም። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። ለአሕዛብ መሳለቂያ ከሆንን ቆይተናል። አይኖቻችን ተሻግረው አያዩም። ለሞት ተኝተዋል፣ ለብሽቀት ተኝተዋል፣ ለርኩሰት ተኝተዋል። አይኖቻችን ለሞት አንቀላፍተውለታል፣ ተማርከውለታል። ስለዚህ አይኖቻችሁን ግለጡ። ለሞት አትተኙለት፣ ለስንፍና አትተኙ፣ ለቂም በቀል አትተኙ፣ ለዘረኝነት አትተኙ። አቤቱ ለሞት እንዳልተኛ አይኖቼን አብራ እንዳለው እንደ ዳዊት አይኖቻችንን እንዲያበራልን መልካም ፈቃዱ ይሆንልን።
እድሜን የሚያሳጥር ነገር ምንድን ነው? የመጀመሪያው እድሜን የሚያሳጥር ነገር እግዚአብሔርን መዳፈር ነው። እግዚአብሔርን መዳፈር እድሜ ያሳጥራል። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ታገኙታላችሁ። እግዚአብሔርን መዳፈር ዘመን ያሳጣል። አሁን ለምሳሌ ይሄ ዓመት ሲመጣ እንደ ስጦታ እንድናየው ነው የምፈልገው። እግዚአብሔርን ብዙ ጊዜ የሚያመሰግነው ሰው በእጁ የሚጨበጥ ወይ ሀብት ወይ ጤናው ሲመለስ ወይ በሆነ ነገር ነው። ግን ዘመን ትልቅ ስጦታ ነው። ስለዚህ አሁን ለእነዚህ ዕውሮች ክርስቶስ ምንድን ነው የሰጣቸው? ምንድን ነው የሰጣቸው? እስኪደርሱ ድረስ ምን ሰጣቸው? ጊዜ ሰጣቸው። ውድ ስጦታ ነው። እግዚአብሔር ቆሞ ሲቆያቸው አስቡ። እንግዲህ አሁን እነዚያ ሰዎች ምን የሚሰማቸውን እረፍት አስቡ። ሩጠው ሲሄዱ ቆሞን ሲቆያቸው ሳያጡት ሲቀሩ እግዚአብሔር እኛን ብዙ ቀን ቆሞ ቆይቶናል። እኛ በዚያው ካልቀረም በስተቀር ምንድነው የሚያስቀር ሲባል ከመንገድ የሚያስቀር የሚያስቀስፈን እግዚአብሔር መድፈር ነው። ይሄ መድፈር አንደኛው የእግዚአብሔርን ምስጋና ለራስ መውሰድ ነው። አንዱ ድፍረት። አሁን የነገርኳችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ያለው ሄሮድስ የሚባለው ሰው ነው። ሄሮድስ ንጉሥ ነው። ቅዱስ ጴጥሮስን ካሳሰረው በኋላ መልአኩ ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስ ከታሰረበት ወህኒ ገብቶ ቅዱስ ጴጥሮስን ይዞት ወጣ። በጸሎት ነው የተፈታ። በኋላ ሲፈለግ ታጣ። ቅዱስ ጴጥሮስ ዘበኞቹ ቢፈልጉ ታጣ። ሄሮድስ ወደ ቂሳሪያ ወረደና በቂሳሪያ ዙፋኑን ዘርግቶ ተቀመጠ። የመንግስቱን ልብስ ለበሰና ሕዝቡን በሙሉ አሰብስቦ ወጣ። የሚነጋገራቸውም ጀመረ ይላል ሕዝቡ። የሚያስደንቅ የንጉሥ ልብስ ለብሶ ወጣና ሕዝቡን ይነጋገራቸው ጀመረ። ምን አሉ ሕዝቡ? ኢኮነ ቃለ ሰብእ አላ ቃለ እግዚአብሔር፣ ይህ የእግዚአብሔር ቃል ነው እንጂ የሰው አነጋገር አይደለም ማለት። ማን ሲናገር? ሄሮድስ ሲናገር የእግዚአብሔር ንግግር ይመስላል ይላል። ንግግርህ የእግዚአብሔር ንግግር ይመስላል፣ የንጉሱ አነጋገር እንደ እግዚአብሔር ንግግር ነው እንጂ የሰው ንግግር አይመስልም ሲሉት ምንም አላለም፣ ዝም ነው ያለ። ዝም ማለቱ ወቀሰፎ መልአከ እግዚአብሔር እስመ ኢያእኮቶ ለእግዚአብሔር ወአጽዮ ሞተ። እግዚአብሔርን አላከበረውምና መልአከ እግዚአብሔር መጥቶ ቀሰፈው፣ ሸቶ ተልቶ ወዲያው ሞተ ይላል። የወርቅ ልብስ ለብሶ ከነበረበት አካሉን እግዚአብሔር አፍርሶ አሽቶ ተልቶ ተጸይፈውት እንዲሞት አደረገ። ይህ ምንድን ነው ሲባል የእግዚአብሔርን ክብር መቀማት ነው።
ለአባታችን ቃለ ሕይወትን ያሰማልን። ልክ ነው። ከድፍረት ኃጢአት እንግዲህ እግዚአብሔር ይጠብቀን። በነገራችን ላይ በቴሌግራም አንድ ቪዲዮ ትልቅ አጋጣሚ ብዬ ለቅቄላችሁ ነበር። ቴሌግራም group ላይ ያላችሁ ሰዎች አይታችሁታል። በ16 አሁን ሐሙስ ለደመራ ቀን በአጋጣሚ ነው 4 ኪሎ አካባቢ ጓደኛዬ ጋር ወደ ቅድስተ ማርያም አካባቢ አባታችንን አባ ገብረ ኪዳን በመንገድ ላይ እየሄድኩኝ አግኝቻቸው በሚገርም ሁኔታ አላመንኩም ነበር ሳያቸው። በጣም ያው እንደምወዳቸው መቼስ ታውቃላችሁ ብዙዎቻችሁ።
ሄጄ ተሳልሜ በቪዲዮ ላይ እንደምትመለከቱት እንግዲህ አሳልመውኛል ማለት ነው። በረከታቸው እንግዲህ ይድረሰን ለሁላችንም። ትልቅ አባት ናቸው። በጣም እኔ ብቻ እኔ ሳልሆን ብዙዎች አባቶች የመሰከሩላቸው ናቸው። መጨረሻቸውን ያሳምርልን፣ እግዚአብሔር ይጠብቅልን። በጣም ትሁት አባት ናቸው። ላወራቸውን ፈልጌ ነበር እንዳልይዛቸው አልኩኝና ዕለቱን በዓል ነበርና ትልቅ በዓል ስለነበረ እንዳልይዛቸው ብዬ በቃ አለፍኳቸው ማለት ነው። በጣም ትልቅ አጋጣሚ ነው። እጅግ ትልቅ አባት ናቸው። እውነት ነው። እንዲህ በአካል እንኳን ስታዩዋቸው ትህትናቸው፣ ሁሉ ነገራቸው ፊታቸው ላይ ይነበባልና በጣም በቃ እኔ ከቃላት በላይ ነው። ረጅም ዕድሜ ይስጥልን አባታችን። ወደ ቀጣዩ ቪዲዮ።
ብቻህን በመጸለይ እንዲህ በማለት በመመላለስ ደርሶ በመሄድ ብዙ ገንዘብ በመስጠት በዚያ ብቻ አንድንም። ምንድነው? ከቅድስት ቤተ ክርስቲያን አንድ ስንሆን ነው። ለዚያ ነው ወደ ቅድስት ቤተ ክርስቲያን ጨምራችሁ። ከቤተ ክርስቲያን ውስጥ ድነት የለም ሲባል ከቤተ ክርስቲያን ከምንለው ቅጽረ ግቢ ውጭ ማለት አይደለም። ክርስቲያኖች፣ ከቅዱሳን ስብስብ ውጭ ወደዚያ ህብረት ሳንገባ ወደዚያ አንድነት ሳንጨመር ዝም ብለን በመመላለስ ብቻ ምንም አይነት የድህነት ተስፋ የለንም። ያለ ቤተ ክርስቲያን ድህነት የለም የሚባለው ነው። ይሄ ነው የጌታ ደስታ የሚባለው፣ መዳንን የምናገኝበት፣ ከቅዱሳን ህብረት የምንደመርበት። ራሱ እግዚአብሔር ይህቺ ልጄ ይሄ ልጄ ጠፍቶ ነበር ተገኘ፣ ሙቶ ነበረ ዳነ፣ ደስ ይበለን የሚለው ደስታ ያ ደስታ ነው የጌታ ደስታ። ስለዚህ ከጠፋንበት ተገኝተን ከሞትንበት ድነን በእግዚአብሔር ዘንድም በእኛም ዘንድ ደስታ ለማግኘት ያብቃን። ይህ ደስታ አይወሰድባቸውም ክርስቲያኖች። አሁን በዚህ ደስታ ውስጥ የሚኖሩ ሰዎች በዓለም ሲኖሩ ራሱ ሐዘን አያገኛቸው። ይህ ማለት መከራ አይገጥማቸው ማለት አይደለም። ግን መከራው በእነሱ ላይ ሐዘን የማምጣት ስልጣኑን ይገፈፋል። አስታውሱ የጻድቃንን ታሪክ፣ አስታውሱ የሰማዕታትን ታሪክ። ብዙ መከራ ደርሶባቸዋል። ሰለስቱ ደቂቅ ወደ እሳቱ ሲጠሉ ምንድን ነው ያሉ? ቅዱስ ገብርኤል ምን ያደርገናል አሉ? ያድነናል። ባያድነንስ አንሰግድም አይደለም ያሉት? ለምን? ከእግዚአብሔር ጋር በህብረት ስለሚኖሩ እሳቱ ስልጣን የለውም። ክርስቲያኖች አስተውሉ። ጊዮርጊስ 7 ጊዜ 7 ዓመት መከራ ተቀበለ። 3 ጊዜ ሞተ። ከሞተበት ያነሳው ማን ነው? እግዚአብሔር። ያ ሁሉ መከራ አላሰቀቀውም። ለምን? መከራ ላይ እያሉ ራሱ እነሱ መከራውን የሚያሸንፉበት ኃይልና ጸጋ ከእግዚአብሔር ያገኛሉ። ይሄ ነው የጌታ ደስታ የሚባለው። ይሄ ነው ክርስቲያኖች። እግዚአብሔር ወደዚህ ደስታ ያስገባ።
አሜን። ቃሌትን ያሰማልን።
አንድ ንጉስ ነበረ ይባላል እና አራት ሚስቶች ነበሩት። እነዚህ አራት ሚስቶቹ ጋር ያ ንጉስ ተጋባ፣ ህይወቱን መመስረት ጀመረ። በጣም ጥሩ ህይወት እየኖረ ነበረ። መጨረሻ ላይ ታመመ። ሊሞት የአልጋ ላይ ተኝቶ መጠባበቅ ጀመረ እና አራቱንም ሚስቶቹን ተራ በተራ እንዲጠሩለት አደረገ። የመጀመሪያውን ሚስቱን ያገባት በልጅነቱ ነው። እሷም ወደው እሱም ወደው። እየሰማችሁ ነው። ሁለተኛው ሚስቱ ቆንጆ ስለሆነች ነው ያገባት። ሶስተኛው ሚስቱን አስተዋይ ስለሆነች ነው ያገባት። እየሰማችሁ ነው። አራተኛውን ሚስቱን ደግሞ ያገባት ሌሎች ሰዎች ሌሎች ሴቶችን ሲያገቡ እሱም ማግባት እንደሚችል አውቆ ነው። ስለዚህ እነዛን ሴቶች መጥራት ጀመረ። የመጀመሪያ ሌሎችን ሴቶችን ሲያገባ ያገባትን ሴት ጠራትና እንዲህ አላት፣ በቃ የመሞቻ ሰዓት ስለቀረበ ብቻዬን መሞት ስለፈራው አብረሽኝ ሙቺ አለ። እና ያቺ አብሯት ዝም ብሎ ያገባት ሴት አረ ለምን ብዬ አንተ ንጉስ እንዳገባኸኝ ካወቀ እኮ ሌላም ንጉስ ሊያገባኝ ይችላል እና በቃ ቢያንስ ሌላ ንጉስ ሳገባ አልረሳህም፣ አንተ ብቻህን ሙት አለችው። አዘነ። ሁለተኛው ሚስቱ እንድትመጣ አረገ። በጣም ቆንጆ ልሞት ነው አብረሽኝ ሙቺ አላት። እንዴ ገና ማማር ስጀምር፣ ገና መዋብ ስጀምር፣ ገና ሰው ውበቴን አይቶ እንዲህ አይነትም ንግስት ነበረች መባል ስጀምር በፍጹም አይሆንም፣ ይቅር አንተ ብቻህን ሙት። ስለ እኔ ደም ግባት ያዩ ሰዎች እሱ እኮ ነው እንደዚህ ያስዋባት እያሉ ያደንቁሃል፣ አንተም ብቻህን ሙት አለችው። ስንተኛዋ ሴት ናት እቺ? እየሰማችሁ ነው። ስንተኛዋ? ሁለተኛዋ። ሶስተኛዋ ደግሞ ስለ ሀብቱ ስለ ንብረቱ ብላ ያገባችሁ ደግሞ መጣች። እሷም አብረሽ ሙቺ ስላት፣ ኧረ ለምንድን ሀብትህን ተካፍዬ እንዲያውም ጥሩ የሆነ መንግስት ሌላ መሰርትና ያንተ ስም እሱን ያካፈለኝ ብዬ አስጠራልሃለሁ አለችው።
እና መጨረሻ ላይ ተስፋ ቆርጦ በቃ ማንም አብሮኝ አይሞትም ማለት ጀመረ። ግን ስንተኛ ሚስት ቀረዋለች? ያቺ ሚስቱ ድሮ በልጅነቱ ያገባት ስትወደው የወደዳት በጣም ይፈቃቀሩ የነበሩ ናቸው። ሶስቱ ሲመጡ ግን አሁን ጣል ጣል አድርጓታል። ሶስቱም ጥለውት ሲወጡ ያቺ ሚስቱ ገባችና እኔ አብሬህ እሞታለሁ አለችው። እኔ አብሬህ እሞታለሁ ችግር የለም። እና ያ ንጉስ በጣም ተጸጸተ። ንጉሱ ክርስቶስ ነው። ክርስቲያኖች፣ ንጉሱ ክርስቶስ ነው ምሳሌነቱ። ሀብቱን ንብረቱን ብሎ ያገባው ደግሞ ማለት አንዳንዶች ክርስቶስን የምንፈልገው ስለሚያደርግልን መልካም ነገሮች እና አብራችሁ ሙቱ ሲል ግን ጥለነው ያንን ሀብትና ንብረት መሄድ ስለማንፈልግ ቆይ ሌላ ጊዜ ምናልባት በሀብቴ ግን አስጠራሃለሁ እንላለን። ግን ሀብቱ ምን ጉዳይ ያለው ለሱ? ሀብቱን ትተለት እንድትመጣ ነው የፈለገው እሱ። አንደኛዋ ደግሞ መጀመሪያ ላይ የሰማችኋት ደግሞ ገብታ ውበቷን ደምግባቷን እየተመለከተች ደግሞ አረ በቁንጅና ያደንቋል ያለችው ደግሞ ሰውነታችን። ክርስቶስ ሰውነታችንን ይፈልገዋል ማረፊያ አድርጎ። ግን አንዳንድ ሰው ሰውነቱን መስጠት አይፈልግም። ልክ አንድ ሰምታችሁ አታውቁም? እምነት በልብ ነው ሌላው ምንም ችግር የለም ምናምን የሚል ሰው ሰውነቴ እንደፈለገው ይሁን እንደማለት እኮ እንደሱ አይነቱንም ሰው እሱንም ሰማ አዘነ። ሶስተኛይቱ ደግሞ ሌላው ሲያገባ ተመልክቶ ያገባት ደግሞ ማለት ምንድነው? ሌሎች ክርስቶስን ሲከተሉ ታይቶ የተከተለው ሰዋል እና ሌሎቹ ሲሸሹ ሌሎቹ አብረውት እንደማይሆኑ ሲያውቅ አይ ይሄ አዝማሚያው ጥሩ አይደለም ማለት ነው፣ ወደ ኋላ ልመለስ የሚል አይነት ሰው አሁን ልክ የመጣውን ማዕበሉን ውርጅብኙን ሲመለከት አይ ቤተክርስቲያን እግዚአብሔርማ ቢኖርባት እኮ ጸጥ ይል ነበረ፣ እቺ ነገር አታዋጣም ማለት ነው ብሎ ኮብለል እንደሚል አይነት ሰው ማለት ነው። አራተኛው መጨረሻ እስከ ሕይወት የፍጻሜ አብሬ እሞታለሁ ብላ የመጀመሪያ ሚስቱ የነበረችው የነፍሳችን ምሳሌ ነው። ነፍሳችን ብቻ ናት ከክርስቶስ ጋር ጸንታ የምትቆየው። ሁሉም ነገር ኃላፊ ነው፣ ጠፊ ነው ብለን የምንናገረው ለዚህ ነው።
እጅግ ትልቅ ትምህርት ነው አይደል? ቃሉን ያሰማልን ወንድማችን። በጣም አስተማሪ ትምህርት ነው። እናመሰግናለን።
አንዳንድ ሰዎች ብዙ አልተጻፈም ስለ ድንግል ማርያም እናንተ ሳያመው ሊገረዝ የሚችለው በስንተኛው ቀን?
ሰው ኃጢአቱን ከተናዘዘ በኋላ እንግዲህ በፈቃደ ካህን በምክረ ካህን፣ ክርስቲያን የሚኖረው በፈቃደ ካህን በምክረ ካህን የፈለገውን ኃጢአት እንስራ፣ ካህኑ የሰጠንን ቀኖና በዛ ቀንሱ፣ አነሰ ልጨምርበት፣ በስቷል ልቀንስለት አይባልም ማለት። ካህኑን መጥኖ አቅማችንን ያውቃል። የንስሐ አባታችን እንደ አቅማችን በመታዘዛችን መጠን እንጂ በእኛ በድካማችን መጠን አይደለም ኃጢአታችን የሚሰረየው። መታዘዛችን ነው ዋናው። በፈቃደ ካህን በምክረ ካህን ማደራችን ነውና ካንን ኃጢአታችን ነፍስም እንግደል የፈለገውንም ኃጢአት እንስራ ከተናዘዝንና ካህኑ ይሄን አድርግ፣ ይሄን ያህል ስገጂ፣ ይሄን ያህል መጽውቺ፣ ይሄን ያህል ጹም፣ ይሄን ያህል ጸልይ፣ ወደዚህ ገዳም ሂድ ምናምን የፈለገውን እንግዲህ ያዘዘን ሊኖር ይችላል። በአንቀጸ ንስሐው የታዘዙትን ማለት ነው። በአንቀጸ ንስሐው መሰረት ካህኑ ካዘዘን በኋላ ያንን በአግባቡ በፍጹም ታዛዥነትና እምነት ስንል በካህኑ ስልጣን ማመን ያስፈልጋል። በእግዚአብሔር ቸርነት በካህኑ ደግሞ ስልጣን አምነን ከፈጸምን በኋላ እግዚአብሔር ይፍታ ሲለን 100% ማመን አለብን እንደሚደመሰስ እንጂ አሁን የሰራሁት ያንንም ያህል ኃጢአት አሁን በዚች 3 ቀን ጾሜ ወይም ደግሞ ይሄን ያህል ይችን 21 ሰግጄ ወይም 41 ሰግጄ እንዲህ እንዴት አድርጎ ነው የሚሰረይልኝ ወደሚል ወደ ጥርጥር ውስጥ መግባት ማለት መልሶ እንደገና የራሱ ቀኖና የሚያሰጥ ኃጢአት ይሆናል ማለት ነው።
ዮናታን ተብዬው ዛሬም ድራማውን ቀጥሏል። አሁን ደግሞ በአዲስ ፋሽን እየመጣ ነው። አንዴ ይሄን ቪዲዮ ተመልከቱትና እንመጣበታለን።
ፀጉር ቤት ልክሻለሁ፣ ጥፍርሽን ትሰሪያለሽ፣ ልብስ እገዛልሻለሁ፣ የምትፈልጊውን አይነት ልብሶች ትገዣለሽ። እሺ።
እኛ የድንግል ማርያም ልጅን ኢየሱስ ክርስቶስን በልብስ ሳይሆን ከልባችን ነው የተቀበልነው። በልብስና በጥቅማ ጥቅም የሚመጣ ድህነት የለም። ይቺ ልጅ ድራማዋን ስትቀጥል እንደዚህም ብላለች፣ ተመልከቱት።
ሃይማኖት ቀይሮ አይደለም። እኔ ሃይማኖት ቀይሬ አይደለም ወይ ደግሞ ማህተቤ አለ ነው። ሃይማኖት ቀይሬ አይደለም፣ ቀይር የሚል አይደለም ይሄ ሃይማኖት እውነት።
ቤተሰቦች እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ለጌታ አይደለም ጥፍርሽን አሰራሻለሁ ስላላት ነው እንደዚህ የሚጨበጨበው፣ እንደዚህ እልል የሚባለው። እኛ ለድንግል ማርያም ስንዘምር ስናሸበሽብ እልል ስንልላት የሚከፋቸው ዛሬ ግን ለጥፍርና ለልብስ እንደዚህ እልል እያሉ ነው። ተመልከቱት።
ጥፍርሽን ትሰሪያለሽ፣ ልብስ እገዛልሻለሁ።
ዮናታን ድራማ እኮ ዘንድሮም እኮ አላስቀምጥ እያለ ነው። በጣም ብዙ ነገሮችን እያየን ነው። እስቲ አንዳንዶች ብዙ ነገር ስትሉ ስለነበረ ከነ መልሱ ቪዲዮዎቹን ላሳያችሁ፣ አንዳንድ ቪዲዮችን ላቅርብላችሁ። እስቲ ልብስና ጫማ።
አብሮት ሲቀድስ የነበረ መርጌታ ነው። እሺ።
ልዑል ማለት?
አዎ፣ ጓደኛው መርጌታ ነው። እሺ።
ልዑል።
አብሮት ስንት ዓመት ቀድሷል።
ወይኔ።
ወይኔ፣ እሱ ይባረክ የኔ ጌታ ነበር ጌታን ዛሬ ነው በቃ የምፈታ እያለ ነው የመጣው።
ተገብረ ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ።
ማናተ?
አጋንንት።
አጋንንት።
አንሙት።
ዲያቆን አንሙት፣ አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምንኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
ልዑል ማን ነው?
ጓደኛዬ።
ልዑል ማለት የጎጃም ሰው ነው፣ መርጌታ ነው። የኔ ቤተሰቦችም መርጌታዎች ቄሶች ናቸው። እህቴና እኔ ብቻ ነን ጴንጤ። ዛሬ ግን በህልሜ ማለት ነው።
እንደተከታተልነው ነው እንግዲህ የዚህኛውን ድራማ የተወሰነ ያህል መንገዱን እስኪ ረጋ ብለን እንደ ኦርቶዶክሳዊነት እንፍታ። እንግዲህ በዚህኛው በአሁኑ ስራቸው ወደ ሶስት አራት አቤት የተባሉ ሀሳቦችን ይዘው መጥተዋል። የመጀመሪያው ልጁ ዲያቆን አንሙት ይባላል። ክህነት አለኝ ነው የሚለው፣ ዲያቆን ነኝ ይላል። ሁለተኛ እሱ ላይ አስደገመ የተባለው ሰው መሪጌታ ልዑል ይባላል። መሪጌታ ነው። ስለዚህ ዲያቆን አለ፣ መሪጌታ አለ። ያሰራው ያስደገመው መሪጌታ ነው። ከዛ እሷ ትውልዷ እድገቷ ጎጃም አካባቢ ግን በስራ አረብ ሀገር አካባቢ ሄደች ናት። ሙሉ የእሷ ቤተሰብ ኦርቶዶክስ ናቸው፣ ከሁለት ሰው በቀር ማለት ነው። ሙሉ ለዛውም አስቀዳሽ ቀዳሽ ናቸው። እንደተነገረው ከሆነ ነው የምነግራችሁ። እና ሌላው ጎጃም ላይ ነው ትኩረቱን ያደረገው። እንደምናስታውሰው ከዚህ በፊትም የጩፋም ወደ ጎንደር አካባቢ እንዲህ ነው ጎጃም አካባቢ ነካ ነካ ሲያደርግ እንደነበር እናስታውሳለን። መነኮሳት ላይም እሱ ነካ ሲያደርግ እንደነበር እናስታውሳለን። አሁን ደግሞ በመሪጌቶችና በዲያቆናት ደግሞ የዚህኛው ሰው ተራ ሆኗል። ነገሩን ተረጋግተን እንደ አንድ ኦርቶዶክሳዊ እናስበው። አስደገም የተባለው መሪጌታ ነው። ስለዚህ መልእክቱ ምንድን ነው? መሪጌቶች አሁንም ያስደግማሉ፣ ጥንቆላዎችን ይሰራሉ የሚል ሐሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማስረጽ ነው። ሁለተኛው ጎጃም ላይ ነው። እንዳውም ስታወራ የጎጃም ከባድ ነው አይፈታም ስትል ነበረ። አንደኛ አምነው እንዲቀበሉ እያደረጉ ነው የሚገኙት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ሊቃውንት ሰሜን ክልል ላይ ነው ያለው። እጅግ በርካታ ሊቃውንት፣ ብዙ ገዳማትና አድባራት ያሉ ሰሜን ላይ ነው። ጎጃም የአብነት ትምህርት ቤቱ በጣም ደስ የሚያሰኝ፣ በጣም በርካቶች የሚማሩበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬነታችን ለመቆም እንኳን ሰሜኑ መሰረት ነው። ምንም የሚካረርም ታሪክ ምስክር ነው። አሁን በጎጃም ያሉ መሪጌቶች እንደዚህ አይነት አሳብ አላቸው የሚል ምልከታ ለማምጣት፣ ሁለተኛ ዲያቆን ነኝ፣ ዲያቆን ሆኜ አላውቀውም፣ ቀድሻለሁ፣ ብዙ ቦታ አስተምሬያለሁ፣ አንተ ጋር ስመጣ ግን ድኛለሁ የሚል ሐሳብና ዲያቆን ሆናችሁ እናንተ ኑ ድነት ያለው እዚህ ነው የሚል ሐሳብ ለማምጣት፣ የከበረ ስጋ ወደሙ የሚፈተትበት ታላቁ ቤተ መቅደስ ላይ አገለግላለሁ የሚል ሐሰተኛ ሰው ነው እንግዲህ መጥቶ እዚህ ዳንኩኝ የሚለው። ሌላው ጎጃምን ትኩረት አድርጎ ነው የተጠቀሙትና በአጠቃላይ ነገሩም ሴራውም ድራማውም ኦርቶዶክሳዊነትን ለማጥቃት ነው። በአጠቃላይ የሚሰሩት ድራማ ነው። እንጠንቀቅ፣ ኦርቶዶክሳውያን እንንቃ። እባካችሁ ባለማተቦች እንደነዚህ አካላት ጆሮ አትስጡ።
በጣም የሚገርማችሁ ነው ቪዲዮ ወንድማችን አብራርቶታል። እኔም ለማብራራት ልሞክር፣ አጭር ነገሮች ልበላችሁ። በጣም በአንድ ቪዲዮ ላይ የተለያየ ነገር ሲያወራ ነበረ ልጁ ዲያቆን ተብዬው ማለት ነው። እና እስቲ እኔም ቪዲዮ ልክፈትላችሁና አንድም በጊዜ ያለውም ነገር አለ በጣም የሚያስቅና ለአንድ ወንድም የሚያሰምቸው ኧረ ይሄ ምንድን ነው ነው ያለው። እና እስቲ ቆይ እናዳምጥ።
ተገብረ ተገብረ ሚካኤል መዊቶ ማእዜ ተቀብረ። ወይኔ።
ማናተ?
አጋንንት።
አጋንንት።
ወይኔ።
ስንት ዓመት ሆናችሁ?
9 ዓመት።
9 ዓመት። አ ማን ነው ስም?
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት። አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ።
እዚህ ጋር ስሙልኝ በደንብ፣ የት ነበር የምትቀድሰው ሲለው ስሙት፣ በደንብ ስሙት የሚያወራው ልጁ።
የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምንኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
ጎጃም ነው ቅዳሴ የጀመረው። ከዛ ደግሞ በሳምንቱ ልጁ ተፈውሶ ምናምን በሳምንቱ ቀረበና ጥያቄ መጣ። በጣም ዲያቆን አይደለም ሲባል እንደገና ደግሞ የቀባጠረውን ስሙ እዚህ ጋር።
ዲያቆን አልነበርክም ለሚሉ ሰዎች ምንድን ነው ያለ መልስ?
አለኝ፣ ብዙ መልስ አለኝ።
ምን አለ?
በዚያች ቤተክርስቲያን የነበረ የስልጣን የክህነት ወረቀትም አለኝ፣ መታወቂያም አለኝ። በፎቶም ብዙ ነገሮች አሉ። ያው እኔ መልቀቅ ስላልፈለግኩ ነው ዝም ብዬ እንትን አልክ። ይውጣላቸው እስቲ። ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነት የክህነት ምስክር ወረቀት የሚል፣ ሙሉ ስም አንሙት ወንዴ፣ የትውልድ ዘመን 1982፣ ኢትዮጵያዊ፣ የተቀበልኩበት ሀገረ ስብከት ምስራቅ ወለጋ ላይ ነው። ጎጃም ተምረን ቤተሰብ ያው በስራ ጉዳይ ወደ ወለጋ መጠን እዛን ያደግነው እኛ ነቀምት ዙሪያ፣ ለዛ ነቀምት ነው የተቀበልኩት።
ቅድም ጎጃም አሁን ነቀምት።
ጎጃምም ተምሬ እዛው የጀመርኩ ቅዳሴ ወለጋ መጠን እዛን ያደግነው እኛ ነቀምት ዙሪያ፣ ለዛ ነቀምት ነው የተቀበልኩት።
እንዳደመጣችሁት ነው እንግዲህ የተደበላለቀ ነገር፣ ልጁ ምንም የሚያውቀው ነገር የለም። ወንድ ከሆነ እውነቱን ከሆነ ለምን የት እንዳገለገለ አይናገርም። የት እንደቀደሰ የት ቤተክርስቲያን እንደሆነ አይናገርም።
ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ።
ዝም ብሎ ሽፍንፍን አርጓት አለፈ። ለምን ይጣራላ፣ ቦታው ላይ ይጠየቃል። ይሄ ልጅ እንደዚህ አይነት ቦታ ላይ ነበር ወይ ስለሚባልበት የታወቀ ነው። ይሄ አዲስ ነገር አይደለም። ምንም የሚገርም ነገር አይደለም። በጠቅላላ የሚሰራው ነገር ቤተ ክርስቲያን ላይ ያነጣጠረ ነገር ነው። መስቀል ያስደርጓቸዋል። ምን ያስደርጓቸዋል? መስቀሉንማ እዚህ ጋር ሊያንቃቸው በስክሪኑ ላይ እንደምትመለከቱት ይኸው እንደዚህ እስኪያንቃቸው ድረስ መስቀሉ ካሜራ ላይ እንዲገባ እንደዚህ በቃ ደግሞ ልጆቹ አንድ አይነት መስቀል ነው የሚያደርጉት ሁሉ። ይህን ይመስላል እንግዲህ። ኑ ችግር የለውም። የዛሬ ዓመቱን እኮ ታስታውሳላችሁ፣ ተዘጋጅቷል። ለጿሚዎችም ተዘጋጅቶላችኋል። ኑ ሮብ ዓርብ ወደምትጾሙ ያለ ነው። እሱንም ማስታወስ እንችላለን።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማተብ ፍቱ። ለምንበላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነክም?
ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ማንን ነው የምታታልለው?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶብሃል።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
እንደ NGO ም አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ።
እንግዲህ በአጭሩ ይህ ነው። መምህር ምህረተአብ ጠቅለል አድርጎ እዚህ ላይ የሰማችሁት ነው። በቃ መልካም ወጣት ይህ ነው። ከዛ ውጭ ደግሞ በጣም እየላካችሁልኝ የነበረው እኔ የአርቲስቶች ነው። ደግሞ አርቲስት እንትና እንትናት በጌታ ናት እንትና አርቲስት እንደ ታዋቂ ሰዎች እኛ ቤተ ክርስቲያን ናቸው እኛ church ናቸው ለማለት የሚለቀቁ በጣም የሚዘዋወሩ የትላልቅ አርቲስቶች ያው በሚዲያ ላይ ትላልቅ እንኳን ምለው ያው በሚዲያው ብዙ ተከታይ ስላላቸው ነው እና ያው ይሂዱ። ይሄ እኮ ዘመን ያመጣሽ ከዘመናዊ ነገር ጋር የመጣ ሃይማኖት እንኳን ለማለት ይከብደኛል። ይሄ የሆነ ድርጅት ነገር ነው እና በሄዱ እኛ ችግር የለብንም። ማንም አይደለም አንድ ግለሰብ አርቲስት፣ ዘፋኝ or something ቲክቶክ ላይ የሚሰራ ወይ ፊልም actor አይደለም እሱ ትልቅ ቦታ ላይ የምናስቀምጣቸው በትልቅ ቦታ ላይ ያሉ ቤተክርስቲያናችን ውስጥ ያሉት ራሱ ቢሄዱ ቤተክርስቲያን ከነሱ በላይ ናት እንጂ ከነሱ በታች አይደለችም። ምንም አይመስለንም። በእንደዚህ አይነት ሁኔታ የምትጨነቁ እኔ ይገርመኛል ለምን እንደምትጨነቁ። ይሄ ምንም የሚያስጨንቅ ነገር አይደለም። በቃ የፈለጉትን ፈቅደዋል፣ ይሂዱ። የእነሱ የገቡበት አለባበስ አይከለክል፣ አመጋገብ አይከለክል፣ ዘፈናቸውም እንደ ልብ ነው። ቀሚስ አርጌ አትባል፣ ለምን ሱሪ ያደረግሽ፣ ለምን እንደዚህ ሆነ፣ ለምን ሱሪሽ ተጣበቀ፣ ለምን ሜካፕ ተቀባሽ ምናምን ስለማይል ትግል የሌለው ነው። በቃ ይመቻል። የእኛ ግን ከባድ ነው። ጾም አለ፣ ስግደቱ አለ፣ የአለባበስ ስርዓት አለ፣ ብዙ ነገሮች ስላለ ለአርቲስቱ ደግሞ አይመቸውም። ይሄ ነገር ይከብደዋል፣ በቃ አይመቸውም። ለዛ ነው እና ብዙ መጨነቅ አይገባችሁም። ውድ ቤተሰቦቼ የዛሬው ቪዲዮቻችን ይህንን ይመስሉ ነበር። እንደተማራችሁበት እርግጠኛ ነኝ። በእንደዚህ አይነት ነገር ልትረበሹ አይገባም። ዮናታን ማለት እኔ ቃላት ነው የሚያሰኝ። እጅግ የሚሰራቸው ስራዎች በተለይ እኔ በጣም ከቃላት በላይ ነው። ትዝ ይላችኋል ታምረ ማርያምን የአባታችን የአቡነ ተክለ ሃይማኖትን ገድል ይዞ ስንትና ስንት ነገር ሲያወጣና ሲያወርድ የነበረ ሰው ስለነበረ በጣም የተዳፈረ ነው። ቤተክርስቲያናችንን እግዚአብሔር ልቦና ይስጠው፣ ማስተዋልን ይስጠው፣ መረጋጋትን ይስጠው። ከኛ የቤተ ክርስቲያናችንን ስም ሳያነሳ ምንም አይነት ነገር ሊሰራ አይችልም። በጠቅላላው መልካም ወጣት ገብታችሁ ብታዩት ሁሉ ነገር የቤተ ክርስቲያናችንን ስም የሚያነሳ ነው። በቄሱ ይመጣል፣ በዲያቆኑ ይላል፣ በምን ምንድን ነኝ ይላል፣ የሰንበት ተማሪ ነበርኩኝ ያስብላል፣ እንደዚህ ጸበል ይላል። ማይለው ነገር የለም። በቃ እግዚአብሔር ልቦና ይስጠው ነው የምለው። በቀጣይ ፕሮግራሞቻችን እስከምንገናኝ ሁላችሁም አሁን like ቪዲዮ ማድረግ አለባችሁ፣ ለብዙዎች እንዲደርስ like ሁላችሁም አሁኑኑ አድርጉ። ሀሳብ አስተያየት ደግሞ በ comment አስቀምጡልኝ። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ ተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ፕሮግራሞቻችን እንደዚሁ እስከምንገናኝ ቸር ቆዩ። አመሰግናለሁ።
እጠፋለሁ ብዬ መስቀሉን በጀርባ ያዝዬ ነኪር ነገሮ በእንቲአኪ ሀገር እግዚአብሔር ሰላም ለኪ ሰላማዊ።